ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዞን ቋራ ወረዳ አዋሳኝና አቅራቢ በሆነችው አባይ ዳር በተባለችው ቀበሌም የተፈጸመው ጥቃት ምን እንደሚመስል ከአካባቢው ነዋሪዎች ጋር ቆይታ በማድረግ መረጃዎችን ማድረሳችን ይታወቃል። በአሁኑ ሰዓት ደግሞ በምዕራብ ጎንደር ዞን የቋራ ወረዳ የአስተዳደርና ጸጥታ ዘርፍ ኃላፊ ከሆኑት አቶ ከፍ አገናኝተናል። የተፈጸመውን ጥቃት በተመለከተ ማን እንደፈጸመው፣ የት አካባቢ እንደሆነና እሳቸውና አብረዋቸው የነበሩ ሰዎችስ የገጠማቸው ችግር ምን እንደነበር፣ ከዛ በኋላ የተሰጠው የአጸፋ ምላሽስ ምን ይመስላል ስንል የተለያዩ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን ውለዋል አቶ ከፍ ያለው?
እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆኑ። በአጠቃላይ እንግዲህ ከትናንት ጀምሮ የተፈጸመውን ነገር በተለይ የኦነግ፣ የጉሙዝና የትህነግ ሌሎችም የተደራጁ ሽፍቶች ከውስጥ ያዘጋጇቸውን ጥቂት የማይባሉም የጉሙዝ ልዩ ኃይል አባላትን እንደ መሸጋገሪያ በመጠቀም ከቋራ ወረዳ በቅርብ ርቀት ላይ በምትገኘው በዳንጉር ወረዳ ስር ማለት ነው መተከል ዞን አባይ ዳር በተባለችው ቀበሌ ለመቆጣጠር ብለው ያደረጉት ሙከራ መክሸፉና ከሃዲዎችን ከውስጥ ሆኖ ሲያግዝ የነበረ አንድ በቀበሌ ውስጥ ያለ የልዩ ኃይል አመራርም በሽፍቶች በራሳቸው መመታቱን የሚያሳይ መረጃ ቀደም ሲል የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን አጋርቶ ነበር። እስኪ ከትናንት ጀምሮና ከዛም በፊት እየሆነ ስላለው ነገር መረጃዎችን እንዲያጋሩ ነው። እርስዎ ደግሞ ከሌላ አንድ አመራር ጋር ሆነው ወደ አምስት ራስዎትን እዛው አባይ ዳር ቀበሌ ላይም ሂደው ነበር። በአጋጣሚም እናንተ ላይ ሊሰነዘር የነበረውን ጥቃት ወይም ደግሞ እናንተን ለማጥቃት የተካሄደው ርቀት ምን እንደሚመስልና እንዴት እንደተረፋችሁም በዝርዝር የምናወራ ይሆናል ብዬ አስባለሁ። እስኪ የተፈጸመውን ጥቃት ማን ነው የፈጸመው? የት አካባቢ ነው?
Okay፣ አመሰግናለሁ። ከፋለ ብርሌ ይባላለሁ። የቋራ ወረዳ የህዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ ነኝ። አጠቃላይ ከቋራ ወረዳና የአባይ ዳር አካባቢ ያለ ልዩ ኃይል ከአሁን በፊት በሁለቱ ቀጠናዎች ያሉ ችግሮችን በጥምር ኮሚቴ በጋራ እየፈታን ስንቀጥል ቆይተናል። በዚህም የነበረን መልካም ግንኙነት በዛ በኩል ያሉ ችግሮችን በእኛ በኩል ያሉ ችግሮችን በየሶስት ሳምንቱ እየተገናኘን ችግሮችን እየፈታን ቆይተናል። እዛ አካባቢ የነበሩ ችግሮች ምንድን ናቸው? የመጀመሪያው በተለይ በአማራው ሕዝብ ላይ ያለ አግባብ መሳሪያ ማስወረድ፣ የተለያዩ ሰሊጦችን መዝረፍ እስከ 400 ኩንታል ድረስ፣ እስከ 500 ኩንታል ድረስ እነዚህ ሌቦቹ ሲዘርፉ እንደቆዩ በጥምር ኮሚቴ ገምግመን አቅጣጫ ሰጠን እየፈታን እንደቆየን የሚታወቅ ነገር ነው። ይህን መሰረት አድርገን እዛ አካባቢ የተመደቡ ልዩ ኃይል የጉሙዝ ልዩ ኃይል አባላትን እንዲህ ችግሮች ሲከሰቱ እኛ ማዶ ሄደን እየፈታነ ጥሩ መግባባት ስላለን በዛ መንገድ ቀጠናው በከፋ ሁኔታ እስካሁን ችግሮች እየሄዱ ቢሆን ለመፍታት ጥረት እያደረግን የቆየን መሆኑ ይታወቃል። ቢሆንም ግን እዛ አካባቢ በተለይ የአማራ ተወላጆች በከፍተኛ ሁኔታ መጀመሪያው ጀምሮ ወርቅ ለቀማ የተባለ ለስራ የሚገቡ የአማራ ልጆች እየታረዱ ብልታቸው እንኳን ሳይቀር እየወጣ ጅማታቸው እየወጣ በየጫካው ወድቀው የተገኙ መሆኑ ሀቅ የሚመሰክረው ጉዳይ ነው። ያን ችግር ለመፍታት በጣም እየባሰ እንዳይሄድ ለመፍታት ብዙ ጥረት ተደርጓል። አንዴ አባይ ዳር ላይ እንወያያለን፣ አንዴ ፋርሻሆ ቋራ ወረዳ ላይ እንወያያለን፣ አንዴ ባምባሆ እንወያያለን። በአጠቃላይ በቀጠናዎቹ ባሉ ቀበሌዎች እየተወያየን ችግሮች እየፈታነ ቀጥለናል። ከዚህ ችግርም እዛ አካባቢ ቅድም የተጠራው የልዩ ኃይል አባላት በከፍተኛ ሁኔታ ህዝቡን በመዝረፍ በትንሽ ነገር እንኳን ሰው ቢጋጭ እስከ 50,000 ብር በመቀበል መሳሪያ ወርዶ እስከ 30,000 ብር በመቀበል ከፍተኛ ህዝባዊ ችግር ፈጥሮብን ቆይቶ ያንን እኛ ለመፍታት ጥረት እያደረግን ብንቀጥልም አሁን ይባስ ብሎ ደግሞ በትናንትናው ዕለት በ26/06/2013 10 ሰዓት ተኩል አካባቢ በነበረው ችግር ያን ችግር በመጋራት የመጡ ሽፍቶችን በማስጠጋት 80 የሚሆኑ ወታደሮችን በማስጠጋት የኦነግ ሸኔ እና የጉምዝ እምቢ አይነት በማለት አካባቢውን ለመጉዳት የተሰማሩ ወታደሮችን በማደራጀት ያን የተደራጀ ኃይል ወደ ከተማው በማስገባት ትምህርት ቤቱ ላይ እንዲቀመጥ በማድረግ አካባቢው ማህበረሰብ ለመበደልና ሙሉ ለሙሉ ለመጨፍጨፍ ጥረት የተደረገ መሆኑን የአካባቢው ማህበረሰብ ለእኛ ሪፖርት ያደረሰን እና እዛ አካባቢ ደግሞ ያሉ ልዩ ኃይሎቹ ይህን አልቀበልም፣ ትክክል አይደለም፣ ህዝቡ መጨፍጨፍ ትክክል አይደለም በማለት ተቃውመዋል። ከተቃወሙ በኋላ ውይይት ተደርጓል። እንዴት ትቃወማላችሁ? እኛ ይህን ህዝብ መጨፍጨፍ አለብን፣ ለምን ትቃወማላችሁ? በሚል በራሳቸው ጓዶች ላይ ከሁለት ከተከፈለ በኋላ እስኪ እንዴት እንደመጡ እኛ እንደ ወታደር እንጠይቅ በሚል የመጡ ኃይሎችን ተገናኝተዋል። ሁሉም ልዩ ኃይሎች በጋራ ሆነው ማለት ነው። ከተወያዩ በኋላ እንዴት መጣችሁ ሲባል እዚህ አካባቢ ካምፕ መስራት አለብን፣ ትምህርት ቤቱ ላይ ካምፕ ስሩ ተብለን ነው ተልከን የመጣ ነው። ስለዚህ እኛ ይህን አካባቢ በደንብ ያለውን ሰው መጨፍጨፍ አለብን። እዛ ሌላ አካባቢ ላይ ጉሙዝ እንደዚህ የሆነ ነው፣ እኛ መጨፍጨፍ አለብን። ትግራይ ጋርም የተያያዘ ጉዳይ አለ። TPLF ም የተወሰኑ አመራሮች አብረው እንዳሉ የሚያመላክት ነው ስናየው ማለት ነው። ስለዚህ ከዚህ አኳያ ሌሎችም ህዝብን ለመጨፍጨፍ የተደራጁ ቡድኖች በተለይ ኦነግ ሸኔ፣ የጉሙዝ ነጻ አውጪ ግንባር ሚልም አብረው እንዳሉበት እና እነዚህ ኃይሎች ዋና ዓላማ ህዝቡን ለመጨፍጨፍ እና ጊዜ እንዲሰጣቸው በጠየቁት መሰረት እዛ አካባቢ ደግሞ እምቢ የሚል ኃይል ተፈጠረ። በተለይ ከነበሩ ብሔር ብሔረሰቦች የአማራ ብሔር አለ፣ የአገው ብሔር አለ፣ ሌሎችም አሉ፣ እንዲሁ የጉሙዝ ብሔርም አለ።
የበርታም
ከጉሙዝ ብሔሮች አቤት
የበርታም አሉ፣
የበርታም አሉ። እነዚህ ተጠራቅመው no አይሆንም፣ ለህዝባችን ለዓላማ መሞት መቻል አለብን። ማንም ሌላ ተጨማሪ ኃይል እዚህ ካምፕ ሰርቶ ሊቀመጥ አይችልም። ከኛ በላይም እኛም ብለን ተገዝተን የወጣንበት ዓላማችን ስለሆነ ማንኛውንም ብሔር ብሔረሰብ ባለበት ህይወቱን መጠበቅ እንጂ የተለየ መንገድ ሰርተን ይህን ህዝብ ልናስጨፈጭፍ አይገባም፣ ትክክል አይደለም የሚል አቋም ሲይዙ እኛም በዚህ መንገድ የነበረው የጥምር ኮሚቴ እንትን እንደቀጠለ ስለነበር ይህን ችግር ተሻግረን መፍታት መቻል አለብን የሚል ነገር አቋም ይዘን የቋራ ወረዳ ሚሊሻ ጽሕፈት ቤት ኃላፊ አቶ አበረ መሌ እና የቋራ ወረዳ ተጨማሪ ከኋላ ይመጣለ የፖሊስ ጽሕፈት ቤት ኃላፊ ኢንስፔክተር ሲሳይ ታደለ እና ሌሎችም እኛ አጃቢዎች ጋዘን ተሻገርን። ምክንያቱም ችግሮች ሲገጥሙ በዚህ መንገድ ተሻግረን ስንፈታ የቆየን መሆኑ ለ2 ዓመት ያክል የቆየን መሆኑን ስላወቅነ ቀጥታ ወደ ቦታው ስንሄድ
ይሄ መረጃ ደርሷችኋል እናንተ ቀድሞ? አሁን ትምህርት ቤት ሁሉ ሳይቀር ወደ 80 የሚሆን የዚህ የሽብር ቡድን አካላት መጥተው ትምህርት ቤት አካባቢ መስፈራቸውንና ውይይትም እንደተደረገበት ነግረውናል። ይሄ ውይይት የተደረገው ደግሞ በልዩ ኃይሉ ሁሉ ደርሶ ልዩ ኃይሉ ሁሉ ቀረብ ብሎ እነሱንም እስከ ማናገር የደረሰበት ሂደት እንዳለ ነግረውናል። እና ስለዚህ የልዩ ኃይሉ አስተባባሪ ወይም ኃላፊ የሚባለው አመራሩም ፈቅዶላቸዋል ማለት እንችላለን ማለት ነው ይሄ ነገር የሆነው።
አዎ በትክክልም ፈቅዶላቸዋል። እንዴት ፈቀደላቸው መሰሎት? እኛ በስልክ እናገኘዋለን፣ በሌላ ሰው ስልክ እየደወልን እናገኘዋለን። ስልኩን ዘግተዋል። ስለዚህ ምንድን ነው እኛ ልንገባ ነው፣ ልናግዛችሁ ነው፣ ከአቅማችን በላይ እያላችሁ ከአሁን በፊት ደብዳቤ እየጻፋችሁ ነው፣ በጠላት ኃይል ተመታን እያላችሁ ለእኛ ትደውላላችሁ፣ ህዝቡንም ሁሌም እኛ እያወያየ ነው። ስለዚህ እንዴት ነው ምናምን ስንለው ችግር የለም እንግባባለን፣ ምንም ችግር የለም በሚል ነው። እዛ በኋላ ምን ተደረገ መሰሎት? ሌላ ከነሱ በኩል ደወለ። ከልዩ ኃይሎቹ አንዱ ደወለ ይሄ አዎ፣ ይህ የሚሰጥህ ግለሰብ መቶ አለቃው የሚሰጥህ መረጃ አግባብነት የለውም።
ወደ እናንተ።
ምክንያቱም እነዚህ ኃይሎች ጋር 2 ቀን ሂዶ አድሮ መጥቷል እና እንዴት መፈጸም እንዳለበት ተግባብቶ ነው የመጣው። 2 ቀን ጠፍቶናል ይሄ አለቃችን 2 ቀን ጠፍቶን እነዚህ ጋር እንዴት ህገወጥ ተግባሩ መፈጸም እንዳለበት እነሱ ጋር ነው ተግባብቶ የመጣ። ስለዚህ እናንተ መግባት አለባችሁ፣ ህዝባችሁን ማትረፍ አለባችሁ፣ እኛንም አትርፉን፣ እኛም 17 ሰዎች አለን፣ አትርፉን፣ አላማ የያዝነ ትክክለኛ አላማ የያዝነ አለ፣ አትርፉን በሚል ደወሉን። Okay እኛ እንገባለን፣ ምንም ችግር የለም። የአማራ ልዩ ኃይል አይገባም፣ ክልሉ ከለከለ እንዳይገባ ማለት ነው። የአማራ ልዩ ኃይል እንዳይገባ ከለከለ። ወረዳችን ላይ ያስቆምነ። እኛ አመራሮች ግን ለህዝቡ ስንል መስዋዕት መክፈል አለብን። ከቻልነ ህዝቡን አወያይተን እንዲግባቡ የማድረግ ስራ ሽፍታ ነው ወይ ሽፍታ አይደለም የሚለውን ነገር አውቀን መምጣት መቻል አለብን የሚል አቋም ያዝነ።
የትኛው ክልል ነው የከለከለው?
የአማራ ክልል።
የአማራ ክልል ነው ልዩ ኃይሉ እንዳይሄድ የከለከለ?
አዎ፣ ክልሉ ውጭ መንቀሳቀስ መቻል የለበትም ብሎ ከለከለ።
እሺ።
ከከለከለ በኋላ እኛም ህዝቡን ማዳን ስላለብን በውይይት እንፈተዋለን ብለን አስበን ተሻገርን። ተሻገርን በኋላ ይህ ጉዳይ በቃ በሴራ የሚፈጸም መሆኑን ያም ለእኛ የሚደውለው የልዩ ኃይል አዛዥ እኛንም ለማስመታት ጭምር ያሴረና የተግባባ መሆኑን ቦታው ስንደርስ አወቅን።
ስንት ሆናችሁ ገባችሁ?
በኩል ነበር። ሶስት አመራሮች ነን። ሶስት አመራሮች ነን። እኔ፣ ጓደኛዬ አቶ አበረ መሌ ቋራ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ነው መጀመሪያ የገባ ነው። ከኋላ ፖሊስ አዛዡ ገብቷል። ከገባን በኋላ ለመቶ አለቃ ገና እየገባው ለመቶ አለቃው ደወል ስደውል እየገባን ነው፣ እናንተ መንገድ ላይ ጠብቁን፣ እናንተ አካባቢ ስለሆነ እኛ የገባን ነው፣ ኃይል የለንም፣ ጠብቁንና ህዝባችን አወያይተን ችግሩን እንፍታ ከኔ ያልቅ ብለን በትምህርት ቤቱ በኩል ግቡ አለን።
ማን ነበር ስሙ?
መቶ አለቃ
ቸኮል።
ቸኮል። ቸኮል በትምህርት ቤቱ በኩል ግቡ ሲለን ትምህርት ቤቱ ደግሞ በሌላ ኃይል የተያዘ ነው።
ስደውሉላቸው እንግዲህ በቀጥታ በትምህርት ቤቱ በኩል ግቡ አለ። እናንተን ለማስመታት ነው ማለት ነው።
ለማስመታት ግቡ ሲለን ቀጥታ ደግሞ ከእሱ አባል የሆኑ ምናልባት የክብር ስማቸውን
አያስፈልግም፣
ማዕረጉ ማወቅ አላወቅኩም። ጥሩ፣ በጣም ጥሩ ደወለ። ሌላው okay፣ ትምህርት ቤቱ በጠላት ኃይል ቁጥጥር ስር ውሏል። በእነዚህ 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 ኃይሎች ከኦነግ የመጡ፣ ከጉሙዝ አፈንጋጭ ኃይሎች የመጡ፣ ከ TPLF ጨምሮ እገዛ የሚደረግላቸው ኃይል የመጡ ትምህርት ቤቱ በቁጥጥር ስር ስለዋለ እናንተ ቀኝ በኩል ሳትመጡ ትምህርት ቤቱን በላይ በኩል ወደ ጤና ጣቢያው በኩል መምጣት ያለባችሁ፣ ምክንያቱም እናንተ ልትመቱ የተደገሰ ድግስ አለ። ስለዚህ እዛ እንድትወጡ ፈልጋለሁ ብሎ ለብቻ ሆኖ ደወለ። እንዴት ነው ምንድን ነው የምትደውለው? እኔ ነኝ የምገልህ አለው ይባላል መቶ አለቃ አዛዡ ለዛ ልጅ። እኛም ያደወለልን ቀጥታ በላይ በኩል በተባልነው ገባን። ከገባን በኋላ በቃ ምንድን ነው ማድረግ ያለብን የሚል ነገር ስናስቀምጥ፣ እሺ መቶ አለቃውንም እናገኘው፣ አንዳንድ ሰዎችም እናገኛቸው፣ ስብሰባ መሰብሰብ የለብንም። ምክንያት የደገሰው ብዙ ብዙ ስንሰበስብ ያን ህዝብ መጨፍጨፍ ነበር የታሰበው እቅዱ ማለት ነው።
የአባይ ዳር ቀበሌን ህዝብ ያው አብዛኛው አማራው ነው።
አማራው ነው፣ ለመጨፍጨፍ ነው የታሰበው። እኛ ደግሞ ይሰበስቡታል ብሎ አስበዋል። እኛ ደግሞ ስብሰባ አላሰብንም፣ ሰምተናል። ሲሰበሰብ እንደ መምታት እንደታሰበ ስለሰማን ገባን። ከገባን በኋላ okay እናርግ ቦታ ሲያዝነ ህዝቡ በደንብ እኛን በቀኝም በግራም ከኋላም ከፊትም ጥበቃ አደረገልን። ቀጥታ
ስንት ሰዓት አካባቢ ገባችሁ?
10 ሰዓት ተኩል ነው የገባ ነው።
የካቲት 26 ቀን 2013 ዓ.ም 10 ሰዓት ተኩል አካባቢ ወደ አባይ ዳር ቀበሌ ገባችሁ። ቅርብ ናት አይደል? በእናንተ ለቋራ?
ቅርብ ናት፣ ቅርብ ናት። አዎ በጣም ቅርብ ነው። የ20 ደቂቃ መንገድ ነው በእግር።
እሺ።
ስለዚህ የገባን በኋላ አሁንም ተጨማሪ ድግሱ ትምህርት ቤቱ ሲከሽ ከቀበሌ ማዕከሉ ስብሰባ መሆን አለበት። የቀበሌ ማዕከሉ ደግሞ ምንም አንተ ሊከላከል የሚችል አይደለም፣ ሜዳ ነው በጣም። ስለዚህ እዛ ሜዳ ላይ ደግሞ እኛን አደጋ ለማድረስ ነው የተፈለገው።
የትምህርት ቤቱ እንዴት ከሸፈ? የትምህርት ቤቱ ያው ትምህርት ቤቱ ላይ እናንተ አትምጡ በሱ በኩል ብሎ information ስለደረሳችሁ እሱ ከሸፈ።
ከሸፈ። ከከሸፈ በኋላ ደግሞ strategic የሆነ ቦታ ችግር ቢደርስ እንኳን ልናመልጥበት የማንችለው ቦታ የቀበሌ ማዕከሉ ላይ ነው የምንነጋገረው አለን መቶ አለቃው።
በስልክ ነው በአካል አገኛችኋቸው?
በአካል አግኝተነው ማለት ነው።
መቶ አለቃ ቸኮለን። እሺ።
አገኘነውና እዛ አካባቢ ነው ማዕከል የምንወያየው አለን።
ህዝቡን ጠርቷችሁ ማለት ነው። ህዝቡ ጋርም እነሱንም ጭምር ነው።
አመራሩ ህዝቡ በቃ እንዳይሰበሰብ ብለን እኛ ከልክለናል። በቃ አንድም ህዝብ እንዳይመጣ፣ አንድም ሚሊሻ ወደ እኛ እንዳይጠጋ፣ እኛ መነጋገር የምንፈልገው ከልዩ ኃይል አዛዦች እና አንዳንድ የአካባቢው የቀበሌ አመራሮች ጋር መነጋገር የምንፈልግ ህዝቡ ከኋላ ነው ጥበቃ ማድረግ ያለበት። አለ የተባለውን የጠላት ኃይል ወደፊትም ወደ ኋላ ጥበቃ ማድረግ ያለበት፣ ውይይት አያስፈልግም ብለን ጨረስን። ህዝቡ ተግባባ፣ ተመለሰ። እዛ ወዲያ መሀል ቤት ላይ okay፣ ያ አሁንም ሌሎች መጡ ደግሞ ጥቆማ እየሄድን እያለ መንገድ ላይ አሁን እናንተ እኮ ማዕከሉ ላይ የቀበሌ ማዕከሉ ላይ ችግር እንኳን ቢደርስ አንድም ሰው እንዳይተርፍ በማይችልበት ሁኔታ ላይ ነው እናንተን ማቆምና ማነጋገር የፈለገና ልትሰው ነው። ስለዚህ ቦታ ቀይሩ አለ። ሌላ ሰው በጥቆማ ቦታ ቀይሩ ሲለን ወደ የት መሆን አለበት? አይ ጤና ጣቢያ ያለ ግንባታ ያለው፣ ስለዚህ ቢያንስ የእናንተ ጫንቃ ግንባታው ሊከለክላቸው በሚችል መንገድ በዛ አካባቢ ነው ሁላችን ማወያየት አለብን ብሎ ደግሞ እዛው ላይ እነሱ ላይ ደግሞ መጣ።
እሺ።
ሲመጣ እኛም እዛ ሄድን ወደ ጫካው አካባቢ የተወሰነ ስጋቶች አሉ። ሄደን ቁጭ እንዳለ እኛ መጀመሪያ በገባንበት ቦታ የተወሰኑ የእኛን አጃቢዎች ጥለን ነበር የገባን። ጥለን ሶስቶችን ጥለን ባዶ እጃችን ነው። እሱ ሲቪል ለብሷል፣ እሱ ጋር ነው የገባነው ቀጥታ። ከገባነ በኋላ
ትጥቅ አላችሁ? ትጥቅ ይዛችኋል እናንተ?
እኛ ትጥቅ ይዘናል፣ የራሳችን ትጥቅ ይዘናል።
እሺ።
የተሟላ ትጥቅ የያዝነው የራሳችን። እዛ በኋላ የሀይል አለ የሚባለው ኃይል እኛ በገባንበት አድርጎ ዙሮ አፈነን ማለት ነው።
ከሰውየው ጋር እያላችሁ?
ከሰውየው ጋር እያለን አፈነን። እሱ ከእኛ ጋር እንደነበረ ሄዶ ተቀላቀለ እነሱ ጋር ወደፊት።
ወደ እነሱ ተቀላቀላቸው።
ወደፊት ተቀላቀለና ብሬን የያዘ እዛ እነሱ ማለት ነው። የእነሱ የያዘ አጠቃላይ እዛ አካባቢ ያሉ ልዩ ኃይሎች እዛው ሲያገለግሉ የነበሩ ልዩ ኃይሎች እኛ እንደታፈነ እኛን እዛው ወጡ። 17ቶችም ማለት ነው።
17 የሚሆኑት እዛው አባይ ዳር ያሉ የቤንሻንጉል ጉሙዝ ልዩ ኃይል አባላት ወደ እናንተ ተቀላቀሉ።
አባይ ዳር ያሉ ተቀላቀሉ። በቃ አይዟችሁ አይዟችሁ ስማችን እየጠሩ በጣም ነው እንትን ያሉት። አይዟችሁ ምንም ችግር የለም ሽፋን ሰጡ። ብሬን ተኳሹም ወደ እኛ ገባ። አንዱ ብሬን ተኳሽ ወደ እኛ ገባ። እኛን ለማዳን እኛም ወደፊት ያደረጉ እነሱ እየተመቱ እየቆሰሉ አያና የሚባለው ልጅ አሁን እኔ ጥግ ነው። እኔ ወደፊት እያለሁ ሚሊሻ ጽሕፈት ቤቱም ወደፊት እያለ እኛን ከበር እያደረገ እየሸፈነ ቆሰለ። ሲቆስል እኛ ወደፊት ወጣነ። ይህን ቁስለኛም እኛም አወጣነ። ሌሎች civil servant ም አሉ የአገው ተወላጆች ናቸው። ብርሃኑ የሚባል እሱም አብሮ ወጣ። እዛ በኋላ እነዚህ ኃይሎች ተኩስ ከፈቱ። በቃ ለእኛ ማለት ነው።
ወደ እናንተ ነው አብራችሁ እያላችሁ ሮጦ እሱ ተቀላቀላቸው።
አይዞህ
ወደ እናንተ ግን ተኩስ እንዲከፈት ሆነ ማለት ነው።
ተቀላቀለ። እኛ ላይ ተኩስ ተከፈተ። እዛ በኋላ እሱ ጠፋ፣ ወደዛ ያቀላቀለ ወደ ዝንታው። እኛም እዛ ላይ ወደ ኋላ ሸሸን። እኛን ወደ ኋላ አድርገው እነሱ እነዚህ ልዩ ኃይሎችም ተኩስ ከፍተው እኛ እንድንሄድ ያደረጉ። ጥይቱ በጣም እኛ ላይ ይተኮሳል ይተኮሳል፣ ሊመታን አልቻለም። በጣም ተኩሷል። እነሱ አያና ቆሰለ።
እንዴት ቦታ ሰጣችሁ ማለት ነው እናንተ ወይስ ሌሎች ልዩ ኃይሎቹ ወደ እናንተ ስለተቀላቀሉ ነው ወይስ እንዴት ነው?
እኛ አዳነን ጤና ጣቢያው ነው፣ ግንባታ ነው። በጤና ጣቢያው ጀርባ ስለሆነ ያሉት እነሱ፣ እኛ በጤና ጣቢያው ትክክል ስንሄድ ጤና ጣቢያውን አልፎ እኛ መምታት አልቻልም፣ ግንባታ ስለሆነ። ምክንያቱም በጤና ጣቢያው straight ነው። እኛ ደን ሸለቆ አገኘን፣ ሸለቆ ውስጥ ገባን
የተሰጣችሁን ምክር ተቀብላችሁ
ተቀበል ማለት ነው። እዛ በኋላ በቃ ይህ መቶ አለቃም ወደዛ ውስጥ ገባ። ተኩስ ህዝቡ እንዳለ የአካባቢው ሚኒሻ አካባቢውን ላለማስደፈር ተኩስም ጀመረ። መሀል ገብተው እነዚህን ሲቪሎች ሊመቱ ቻሉ። እዛ በኋላ በጣም ለረዥም ጊዜ
ተባበራችሁ እናንተን ማለት ነው። ሚሊሻውም እነዚህ ወደ 17 የሚሆኑ የልዩ ኃይል አባላትም
አዎ ሚሊሻውም እነዚህ የልዩ ኃይል አባላቶችን 17ቶችን ህዝቡ አቀፋቸው በጠቅላላ ማለት ነው። የቆሰሉትም ወደዚህ በመላክ ወደሚመለከታቸው ቦታ በመላክ የተለያየ ነገር በማቅረብም በደንብ ተባበራቸው። እነሱም እኛን ሊያወጡ ቻሉ። እዛ በኋላ እኛ እዛ እንደዋልን በቃ አደርነ ጫካ ላይ።
ማለት እንግዲህ 10 ሰዓት ተኩል በኋላ ነው ተኩስ የተጀመረው። ምን ያህል ጊዜ ቆያችሁ?
አዎ ቢያንስ እስከ ምሽቱ 4 ሰዓት አካባቢ ድረስ ውጊያ ነበር፣
ውጊያ ነበረ ከ10 ሰዓት ተኩል በኋላ ጀምሮ።
ቀጥሏል። በቃ ከ4 ሰዓት ድረስ ውጊያ ነበር።
አብረው ከነበሩት ከልዩ ኃይሎች መካከል ወደ 17 የሚሆኑት ወደ እናንተ መጥተው እናንተን መታደግ ሲጥሩ ሌሎች ወደ እነዛ ወደ ዘር አጥፊዎቹ ቡድን የተቀላቀሉትስ ምን ያህል ናቸው? እንግዲህ መቶ አለቃው ቸኮል ወደዛም ተቀላቅሏል የሚል ነገር አንስተውልናልና እንዴት ነበረ ትጥቃቸውስ? እሳቸውስ ተመተዋል የተባለው እንዴት ነው?
እሳቸውን በተመለከተ እንግዲህ በመጀመሪያ ሀሳቡን ያልተቀበሉ ሰዎችን ይህን ድግስ በተለያዩ አመራሮች ላይ በህዝቡ ላይ የተደገሰውን ድግስ ባለመቀበላቸው የተቆጡ ሰዎች ነው እርምጃ የወሰዱበት። እርምጃ የወሰዱበት እዛ መሀልም አብሮ
ከዛው ከልዩ ኃይሎቹ መካከል ማለት ሆኖ።
አዎ፣ ዛሬ አሁን ቅርብ ጊዜ ወደ ህዝቡ የተቀላቀላለ ጉምዝ ተወላጅ ሆኖ ትክክል አይደለም ብሎ አሁንም የመጣለ ጀማሪ አባይ ዳር ደውሎ ነበር ቅድም። አሁንም ጉምዝ ወደ ህዝቡ ተቀላቅሏል።
የልዩ ኃይል አባል ሆኖ ማለት ነው።
አዎ፣ የኃይል አባል ሆኖ የጠላት ኃይልን ያልደገፈ መውጣት እንዳልቻለና በዚህ መንገድ ይሄኛውን ቡድን እንደሚደግፍ እንትን ብሎ የገባ ኃይል አለ። ከ4 ሰዓት አካባቢ ነው ጦርነት የቆየ። ያ ጦርነት ከቆየ በኋላ እኛም በረሃ ላይ ያደግን።
እሳቸውን ከሽፍቶች ከእነሱ መካከል የተተኮሰ ነው የሚል ነገር ከአሁን ቀደም ደረሰን ነገር ነበር። ስለዚህ አሁን የተጣራው መረጃ በእሳቸው ላይ የተቆጡ፣ በውሳኔያቸውና በአካሄዳቸው ላይ የተቆጡ የልዩ ኃይል አባል ነው የመቱት ማለት ነው።
አዎ፣ አሁን እንትን ነው፣ ምናልባት ቅድም እንደዛ ነው የሰጠሁት። ግን ምንድነው ሁለትም ሶስትም አይነት ነው። አሁን ምናልባት እዛ ላይ ከሽፍቶች ተኮሰ ነው የሚል ነገር አለ። ይሄኛውም ይባላል። እሱን ለወደፊቱ በደንብ briefly የምናጠራው ይሆናል።
እሺ።
የመጀመሪያው እውነታው ያ ነው። ግን ይህ እንትን ይባላል። ግን ዋናው ነገር ምንድን ነው? እሱ ብቻ አይደለም፣ መቶ አለቃው ብቻ አይደለም። የቀበሌ ዋና አስተዳዳሪ ጉምዝ ነው። ሌሎችም አሉ አመራር እርከኖች የተቀመጡ ይህን ጉዳይ የጠላትን ኃይል አጀንዳ share አድርገው የነበሩ እነሱን ራሱ መሳሪያቸውን አስወርደው ነው ዘዋቸው ሄዱ። መሳሪያቸውን አልሰጧቸውም፣ አስወርደው ጥለዋቸው ነው የሄዱ።
መሳሪያቸውን አስወርደው መሳሪያቸውን ብቻ ወሰዱ። እነዚህ ሽፍቶቹ ማለት የተደራጁ ሽፍቶች
ሽፍቶቹ ዋና ፍላጎታቸው መሳሪያ ስለነበር ማለት ነው።
መሳሪያ ነው እንጂ እነሱ ጋር እነሱን መምታት ሌላ ነገር ማድረግ አይደለም ማለት ነው። ይግባባሉ ማለት ነው እነሱ ጋር።
ይግባባሉ። ተግባብተው ወደ መጨረሻ መሳሪያቸውን የወሰዱባቸው። ቅድምም ልዩነቱን ነግሬሃለሁ። እዚህ ካምፕ አይሰሩም። መንግስት ባለበት ሀገር የነበረ ጭቅጭቅ ስለነበር ይህንም አላስፈጽማችሁም ብለው የቀበሌ አመራሮችን ጉምዞችን መሳሪያቸውን ወስደው ባዶ እጃቸውን ነው ጥለዋቸው የሄዱ። ቀበሌ አስተዳደሩ አቶ ላቀው ይባላል፣ ጉምዝ ነው። እሱን መሳሪያውን ቀምተውት ነው የሄዱ። እሱ ባዶ እጁን ነው እንትን ያለው ማለት ነው።
ያሉት ወደ 6 የሚሆኑ ናቸው ልዩ ኃይሎቹ እነሱ የተቀላቀሉት።
ስድስት ናቸው። አሁን ቁጥሩ ምናልባት የወታደር እንትን ስለሆነ ቁጥሩን deeply
ሊጨምር ይችል ይሆናል ወይስ
ሊጨምር ይችል ይሆናል። ስድስቶች ግን እንደተቀላቀሉ ነው ያለን እንትን። ምናልባት እስከ 4 ሰዓት ከቆዩ በኋላ ከመሸ በኋላ ቆመ። በጣም ከመሸ በኋላ ቆመ።
ተኩሱ ቆመ።
ተኩሱ ቆመ። የጠላት ኃይል ሸሸ። ይኸኛውም ኃይሉም አባይ ዳር አካባቢ የሚኖር ማህበረሰብም ወደፊት እየተኮሰ ቀጠለ። እነዛም በእርግጥ ብዙ መሳሪያ ነው ያላቸው፣ የተለያየ መሳሪያ።
እስቲ ስለ ትጥቃቸው እናውራ። እንዴት ነው የነበረው ትጥቃቸው? በኋላ ደግሞ ስለተገደሉት ወንድምና እህቶቻችን እናወራለን።
Okay፣ የትጥቅ ሁኔታቸውን በተመለከተ ከመጡት 80 ሰዎች 6 ብሬን ነበር።
80 ወደ ትምህርት ቤቱ አካባቢ ተቆጣጥሮት የነበሩ
ከነበሩት 6 ብሬን ነበር።
እሺ።
ስናይፐሮችም ነበሩ። እንግዲህ ምናልባት ሌሎች ከባባድ መሳሪያዎች አሉ። በጣም በሚገርም ሁኔታ mechanized የሚባል አይነት ነው። እውነት ለመናገር ወታደራዊ እንትን ያላቸው ሲነግሩ እነዛው አካባቢ mechanized ነው ሙሉ የሆነ እንትን ዲሽቃም አላቸው ነው።
አዎ ትጥቅ
ምክንያቱም በእርግጥ እኔ ዲሽቃ አውቃለሁ። ዲሽቃው ተኩሷል ማለት ይቻላል ድምፁ ስለሰማ ነው። እና ያንን እያደረጉ የተኮሱ የተኮሱ ግን ይህን ኃይሉን አልቻሉትም፣ ማህበረሰቡን አልቻሉትም። ማህበረሰቡ በጣም በተቆጣ መንገድ ከአሁን በፊት ልጁን የቀበረ ወንድሙን የቀበረ ሆኖ ሞትን እንኳን የለመደ ነው። ልጁ ሙቶ ማያለቅስ already ማለት ነው። ልጁ ሙቶ ማያለቅስ፣ ወንድሙ ሙቶ አያለቅስ። ህዝቡ በራሱ adapt አድርጎታል ሞትን ማለት ነው።
ሞትን ነው።
ስለዚህ ሴቱ ወንዱም ወደፊት ገሰገሰ፣
እሺ።
ወደፊት ገሰገሰ። እነሱ እየሸሹ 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 ከሄዱ በኋላ ሲመሽ ጦርነቱ ቆመ ማለት ነው። ከቆመ በኋላ እኛም
ከበስተጀርባ ወደ 300 የሚሆን ኃይል አስጠግተው ነበር የሚል ነገር ሰምታችኋል?
አለ። አሁን እነዚህ ሪፖርት ያደርጉ አሁን 80 ሰዎች ከገቡ በኋላ ወደ ቀበሌ ማዕከሉ 8 አመራሮች ይመጣሉ።
አዎ።
ሲመጡ የተነጋገሩት ምንድን ነው? እኛ 300 ሰው አለን፣ 80ው ሰው እዚህ ትምህርት ቤት ጋር አለ። 8 አመራሮች እንግዲህ በወታደር ደረጃ በእነሱ ደረጃ እንግዲህ የሻምበል አመራር፣ የሻለቃ አመራር ምናምን ባለ አይነት ይሆናል። በጠቅላላ
እነሱ የሽፍቶች ማለት ነው።
ሽፍቶቹ የራሱ የቻለ አመራሮች ቀበሌ ማዕከል የመጡ ሲያወያዩ ለምን እንደመጡ፣ ስንቱ ነው እንደመጡ፣ ምን ማድረግስ እንዳለባቸው ተነጋግረዋል። እነዚህ ልዩ ኃይሎች ጋር ማለት ነው።
ከልዩ ኃይሎቹ ጋር።
ቅድም ካልኩ የመቶ አለቃ ቸኮል እና ሌሎችም አብረው ያሉ ዝሆን ጓደኞቹ ማለት ነው።
እሺ።
ስለዚህ ለምንድን ነው የመጣችሁት የሚል ጥያቄ ጠየቁ። ሌሎችም ቅድም እንዳልኩ የመጣ ነው አንደኛ ነፃ አውጪ ግንባር የቢኒን ማለት ነው የቤኒሻንጉል ነፃ አውጪ ግንባር ነን የሚል ነገር አመጡ።
የቤነግ
ሁለተኛ እዚህ ካምፕ ልንሰራ ነው። እንዴት በመንግስት ላይ መንግስት እንዴት ካምፕ ልትሰጡን ይገባል? እኛ ካምፕ የመስጠት ስልጣን የለንም፣ ስራ አስኪያጅን ጨምሮ ካምፕ አንሰጥም። ወታደር አለን። ተጨማሪ ሌላ የጎበዝ አለቃ ወታደር እዚህ አናስቀምጥም፣ ቦታ አንሰጥም፣ ትክክል አይደለም ሲሉ በቃ ሊግባቡ አልቻለም። ተመልሰው ወደ ትምህርት ቤት ዋሉ ማለት ነው። ከሄዱ በኋላ
ከዛ በፊት ነበር ማለት ነው ትምህርት ቤቱ ላይ የገቡት ከዛ በፊት ነው ማለት ነው።
አዎ። ከዛ ይህ ሁሉ መረጃ በስምንቶች ሲነጋገሩ ከኋላ 300 ሰው እንዳላቸው ተናግረዋል።
እሺ።
ስለዚህ እንዴት ልትመጡ አሰባችሁ ሲባል አንዲት እዛው አካባቢ የኛ አርሶ አደሮች ይኖሩባት መንደር አለች፣ አዲስ ዓለም የምትባል።
እሺ።
ስለዚህ አዲስ ዓለም ለምንድን ነው ታዲያ አዲስ ዓለም ሰው የተቀመጠ ነው? አዲስ ዓለም ደግሞ አርሶ አደሮች ናቸው። አርማጭሆም እዛ አካባቢ የሚኖሩበት ከደቡብ ጎንደርም ከጎጃም ንጹህ አርሶ አደሮች የሚኖሩበት አካባቢ ነውና እሱ አካባቢ እነሱ ከተቀመጡ እኛም ወታደር ሆነን እዚህ መቀመጥ እንችላለን። እነሱ እኮ ወታደር አይደሉም፣ አርሶ የሚበሉ ሰዎች ናቸው። ይህ ነገር ክርክር ተነሳ።
የራሳቸው መሬት ላይ ነው ከአሁን ቀደም ሲያለሙበት የቆየው መሬታቸው ላይ ነው ያሉት።
የነበሩበት መሬት ነው። ብዙ ልጅ የወለዱበት ብዙ ንብረት እያፈሩበት ያለው ቦታ ነው አዲስ ዓለም ማለት። ስለዚህ ትክክል አይደለም የሚል አቋሙ ሲበዛ በውስጥ እንዳልተግባባ ተደርጎ መቶ አለቃው ቡድን ወጡ። እዛ በኋላ እንዳልኩ ጦርነቱ እንደጀመረ ነው ማስረዳ።
አማራጩ እንግዲህ ጦርነቱን መቀጠል ነው። እናንተም የተደገሰላችሁ ድግስ አለ፣ እናንተንም ጨምሮ ህዝቡን ሰብስቦ አንድ ላይ ለመጨፍጨፍ ካልሆነ ደግሞ እናንተን ለመምታት ነበር እቅዱ። ተጀመረ ማለት ነው።
ተጀመረ። እስከ 4 ሰዓት ውጊያ ተካሄደ። እኛም 4 ሰዓት በኋላ ቦታ ዘን አደርን። ካደርን በኋላ ነጋ።
እዛው ጫካ ነው ያደራችሁት? ወደዛው
ጫካ ነው ያደርነው። በስተቀኝ በኩል ሄደን ምናልባት በኋላችን እንዳይመጡ እኛ ግማሹ ኃይል በገባበት ትተን ክፍት በሆነ ቦታ እኛ cover አድርገን የተወሰነ የእነሱ ኃይልም ስላለ ቅድም ያልኩ ኃይል ስላለ cover አድርገን አደርነ። ጠዋት ወደ ቦታው ተመለስን። ጦርነቱ ወደ ተጀመረበት ቦታ ስንመለስ already ቅድም ያልኩ ሰዎች ሙተዋል።
እነማን ናቸው? እስኪ ለአድማጭ ተመልካቾቻችን።
Okay፣ አንዱ ተካ ይባላል። እዛው አባይ ዳር የሚኖር ነው። እሱ ህይወቱ አልፈዋል። ከተማ መሀል ገብቶ ነው የገደሉት። እና ታዴ የሚባል አርማጭሆ ተወላጅ አሁን ባምባው የሚኖር እሱ ህይወቱ ታደለ በለጠ ህይወቱ አልፎ ቆየን።
ታደለ በለጠ።
እሱንም ወደ ቋራ ወረዳ ከሄደ በኋላ ወደ ቤተሰቦቹ ወደ ገንዳ ውሃ እንደሄደ እዛው መረጃው ደረሰን። ዛሬ ሌሎችም በተኩስ ልውውጡ አንዳንድ የተቃዋሚ በኩልም የነበሩ ጠላት ኃይልም አንዳንድ ሰዎች ወድቀው አገኘነ። መቶ አለቃውም እዛ አካባቢ አርፈው አገኘናቸው። ቤት ውስጥ ሆኖ ነበር ሲዋጉ የነበረ። እኛ መጀመሪያ ከተገናኘበት ቦታ ብዙ ርቆ ማለት ነው። ብዙ ርቆ ቦታ አድርጎ ሲተኩስ እንደቆየ እዛ አካባቢ ላይ እንደተመታ አረጋገጥን።
ቤት ውስጥ ነው ተመቶ የተገኙት ወይስ ውጭ ላይ ወጥተው?
ቤት ውስጥ ነው መጥቶ የተገኘው። እዛ በኋላ እኛ ህዝቡን አረጋግተን በቃ
የቆሰሉትስ ምን ያህል ይሆናሉ?
አምስት ናቸው። ከቆሰሉት ግን ምናልባት የተለያየ ስማቸውን ማወቅ አልችልም። እዛ አካባቢ አንዱ ሻይ ቤት የሚሰራ ነው፣ ባበይ ይባላል። እሱ እንደቆሰለ አለን። ሌሎች አራት ባበይን ጨምሮ አራት ሰዎች አሉ። እነሱ ቆስለው ወደ ገለጉ ሆስፒታል የገቡም አሉ። ወደ ገንዳ ውሃም refer የተባሉ እንዳሉ መረጃው ደረሰን። እኛም
ከልዩ ኃይሎቹ መካከልስ ከእናንተ ወደ እናንተ ከተጠጉትና ህዝባዊ ከሆኑት ልዩ ኃይሎች መካከል የቆሰለ አያና ነው የሚባለው?
አዎ፣ አያና ከእኛ ጋር ሆኖ ነው ሆዱን ነው የተመታው በጥይት። እሱም ቆሰለ። እሱን እኛ ላክነ ወደ ጠዋት ማታውን ስለላክ ነው። እዛ በኋላ እኛ ህዝቡን አረጋጋን። ጠዋት ስለሆነ ማታ ሁሉ ሲደረግ ህዝቡን አረጋግተን መሆን የሌለበት ነገር መሆን የለበትም። ለምሳሌ እዛ አካባቢ ያሉ ብዙዎች ሙሉ ለሙሉ ተፈናቅለዋል። በዚህ ምክንያት ያ የጠላት ኃይል እዟቸውን የሄደው ነዋሪ ማህበረሰቦችን ማለት ነው፣ የእኛን ወረዳም ጨምሮ። እኛም ደግሞ ችግሩ እየገፋ ሲሄድ እዛው አጎራባች የነበሩ የጉሙዝ ማህበረሰቦች አብረው ቅድም ሶስት ብዬ የነገርኩ ምንሾችን ጨምሮ ሌሎች ማህበረሰብ ሴቶችም ህጻናትም አብረው የሄዱበት መንገድ እንዳለ።
በቋራ ወረዳ ውስጥ ነዋሪ የሆኑ እናንተ ያስታጠቃችኋቸው ሚሊሻዎች ናቸው ወደ እነሱ የሄዱት ማለት ነው።
ወደ እነሱ ሄደው ተደመሩ። እንግዲህ እነሱ የሚሉት በስጋት ምክንያት ሳድነ ብለው ነው የሚያስቡ። ይህ ጦርነቱ እንደሚጀምርና የአማራው ህዝብ መጨፍጨፍ የሚያውቁ ሁለት ሶስት አሉ በሚል ነው።
መረጃው ቀድሞ ያላቸው።
መረጃው አላቸው እንደሚፈጸም። ምናልባት የጉዳዩ ተባባሪ ላይሆኑ ይችላሉ። ግን ይህ መረጃ እንዳላቸው የተሳሰረ ስለሆነ ይህ መረጃ ስላላቸው እዛ አካባቢ ያለው ማህበረሰብ የቋራውን ጉሙዝ ማህበረሰብ ቀስቅሰው ወደ አባይ ዳር ጉሙዝ አቀላቅለውት ነው የቆዩት። የተወሰኑ ደግሞ ቤተሰብ የሌላቸው የጉሙዝ ማህበረሰብ ቋራ ውስጥ ቢኖሩ ደግሞ አንድ ጎጥ ላይ ምንም ነገር ጉዳዩን ያላወቁ ማህበረሰብ ክፍሎች ደግሞ እዛ አካባቢ አግኝተን ነበር። እዛው ከአባይ ዳር ማዶ ለማዶ ካሉት አግኝተን ነበር። እነሱ ልዩ ኃይል አስቀምጠን 39 ሰዎች ናቸው። እነሱ ልዩ ኃይል አስቀምጠን ቤታቸውም እንዳይቃጠል በተለያየ በስሜት ሰው የሞተበት የሚያለበት ቤታቸው እንዳይቃጠል የአማራ ልዩ ኃይል እነሱ ጋር አቀላቅለን የአማራ ልዩ ኃይልም እነሱን እየጠበቀ እኛ ነው ቅድም ማዶ የተሻገር ነው። እዛ በኋላ እነሱን በስርዓት ጠብቆ የነ ልዩ ኃይሉ
ይሄ በቋራ ወረዳ ባለው ነው፣ የእናንተ ኃላፊነት ባላቸው አካባቢ ነው እንደዛ ያደረጉት።
አዎ፣ 39 ሰዎችን እየጠበቁ ሬሽን እየሰጡ አሁንም ሬሽን እየሰጠን እኛ እጅን አሉ፣ ዛሬም እኛ እጅን አሉ። እዛ በኋላ ህዝባችን ያ ህዝብ የአማራው ህዝብ በተለይ የተለቀቀ ቤት አለ፣ ዝርፊያ እንዳያካሄድ፣ ቃጠሎ እንዳያካሄድ ያስቆምንበት የከለከልንበት ህዝቡም እኛን ያዳመጠበት አቁሙ፣ ማንም ዝርፊያ እኛ መዋጋት ያለብን ጠላትን ብቻ ነው። ማንኛውም ማህበረሰብ እንደ ማንኛውም ማህበረሰብ መኖር መቻል አለበት። ስለዚህ እነዚህ ሽፍቶች ናቸው ቀስቅሰው ዘዋቸው ሄዱ መሆን በማይገባው ልክ። ስለዚህ ህዝባችን ህዝባችን ነው ማሰብ ያለብን እንደ ኢትዮጵያዊነት ነው። ኢትዮጵያዊነት ስናስብ ደግሞ የጉሙዝ ማህበረሰብ ተራ አርሶ አደር፣ በጣም ድሃ አርሶ አደር ልንበድል አይገባም። ስለዚህ አቁሙ እያለ አንዳንድ ያገኘናቸው ሰዎችንም ወድቀው ያገኘናቸው
ድንገት ወደዛ አይነት ውስጥ እንዳይገባ በሚል ነው እንጂ አሁን ህይወቴን አውጭኝና ልትረፍ ነው እንጂ እዛ ላይ ስለዛ ነገር ብዙ የሚያስብ አይኖርም። የአማራ ህዝብ ሰርቶ ለፍቶ ጥሮ ግሮ የሚበላ እንጂ በዚሁ በንጹሐን እንትን ላይ እንትን የሚል አይደለም።
ጭራሽ
ይሄ ዞሮ ዞሮ ግን አካባቢው ላይ እንደዚህ አይነት ጦርነት ችግሮች ሲፈጠሩ ድንገት ያ ነገር እንዳይኖር የሚለውን ነገር እናንተ አስባችሁ ሀሳብ አስተያየት ለአማራውም ለሌላውም አብሮ ለነበረው ትሰጡ ነበር።
አዎ በቃ በደንብ ነው ህዝቡም የተቀበለና አንዳንድ ሰዎችም ሴቶችን አግኝተናል። የጉሙዝ ተወላጆች እዛው ላይ ውሃ እያጠጣ መድኃኒትም እዛው ሐኪሞችም አንዳንዶች የግል ሐኪሞች አሉ እያከሙ ምን እያሉ ህጻናትን ምን እያሉ በደንብ እየተባበሩ ነው የተቀበሏቸው።
እሺ።
ህዝቡ በደንብ በደንብ አይዟችሁ እያለ ማለት ነው።
እሺ።
ያን ካደረግነው በኋላ እኛ ምንድን ያደረግነው ያን አካባቢ ወደፊት
እንግዲህ 27 ነው ነጋ፣ ረፍዷል። እናንተ ሄዳችሁ ከማህበረሰቡ ጋር መቀላቀል ችላችኋል።
አዎ
የሆነውን ነገር አግኝታችኋል። የወደቁ አስከሬንም አግኝታችኋል።
አዎ
የመቶ አለቃ ቸኮልን ጨምሮ ሌሎች ቀደም ሲል እርሶ የጠቀሷቸው እነ ታደለን እነ ተካን እና ሌሎች የቆሰሉም አግኝታችሁ ወደ ሕክምና እንዲሄዱ ያደረጋችሁበት ሂደት ነው ያለ።
አዎ
ከዛ በኋላ ያለው ነገር ምን ሆነ?
እዛ በኋላ ምን ሆነ? እኛም ያን አካባቢ አረጋጋን። ካረጋጋን በኋላ ወደ ኋላ የተመለስ ነው። ወደ ኋላ ስንመለስ ጠላት በሚሄድበት ፊት ለፊት በስተቀኝ በኩል አልፎ የቋራ አርሶ አደሮች ለዘመናት ላም የሚያረቡበት አካባቢ አውጀሚስ የሚባል አካባቢ አለ።
ማን አሉት?
አውጀሚስ የሚባል አካባቢ አለ።
አውጀሚስ
አዎ ከዛ የተገፋ
የትኛው ነው? ወረዳውንና እንትኑን ይንገሩን እስኪ። አውጀሚስ ማለት
ምናልባት በዳንጉር ነው፣ በዳንጉር ወረዳና በአባይ ዳር ቀበሌ ነው እንዳለ አውጀሚስ። ስለዚህ ከአባይ ዳር የተገፋው ኃይል በእነዚህ ሀገር ወዳድና ሕዝብ ወዳድ የቤኒሻንጉል ክልል ልዩ ኃይሎች እና ሌላው የአካባቢው መዋቅር አማካኝነት የተገፋ ኃይል፣ እየተገፋ እየተሸነፈ የሄደው ኃይል፣ ይህኛው ኃይል እየደከመ እየደከመ ወደኋላ ሲቀር ከፊት ለፊት ላም የሚጠብቁ አርሶ አደሮችን አንደኛው አቶ እሸቱ ጥላሁን ከ400 በላይ ከብት ያለው እና ያሰው መከተ ልጅ ጉዳት አድርሰዋል። እሸቱ ጥላሁንን ገለዋል።
ሁለቱን ሰዎች ገደሉ። አርብቶ አደሮች ናቸው እነሱ፣ የአማራ ተወላጅ ሆኑ
አርብቶ አደሮች ናቸው። ላም ነው የሚጠብቁት። ምንም ጦርነትም አልከፈቱም። ያሉበት ቦታ ባልሰሙት ሂደት አልሰሙም። ስልክ መዛ አካባቢ ስለማይሰራ የማይሰሙበት አካባቢ ሂደው እነዚህን ትልቅ ሰዎች አሳጠውናል ማለት ነው።
ስንት ሰዓት አካባቢ ነው ይሄ የሆነው? ዝርፊያ የሚፈጸምበታል አካባቢ?
ምናልባት በግምት 8 ሰዓት አካባቢ ሲሆን 8:30 አካባቢ ይሆናል።
ዛሬ የካቲት 27 ቀን 2013 ዓመተ ምህረት።
አዎ። ስለዚህ ይሄ ነው ያለው።
ዝርፊያ እዛ አካባቢ ላይ በተደጋጋሚ ዝርፊያ ይፈጸም ነበር አካባቢ ላይ።
ከአካባቢ ላይ ከአሁን በፊት 460 ከብት ሂዷል። በተደራጀ ሽፍታ ቡድን ተኩስ ልውውጥ ተደርጎ ከአቅም በላይ ሆኖ እረኞችን ገሎ፣ 10 እረኞችን ገሎ፣ 10 እረኞችን ገሎ ከአሁን በፊት።
በተለያየ ጊዜ ነው።
አዎ፣ በተለይ ቅርብ ጊዜ ከ3 ሳምንት አካባቢ የሚሆን።
በአንድ ጊዜ ነው የገደሏቸው ወይስ በተለያየ ቀን እየመጡ ነው ይሄን ያደረጉት? ወደ 10 የሚሆኑትን?
አንድ ቀን፣ አንድ ቀን፣ አስሮችን አንድ ቀን የገደሏቸው።
ምን ያህል ጊዜ ሆነዋል? ወር ይሆነዋል ይሄ ከሆነ?
ሳምንት አካባቢ፣ አንድ ወር ሊሆን ይችላል።
እሱን ወደ 10 እንትኖችን ገለው፣ እረኞችን ገለው ምን ያህል ከ400 በላይ ከብት ነው የወሰዱ?
460 አካባቢ ከብት ነው የወሰዱ። እዛ 400 በላይ ከብቶች ሲነዱ አልምሽምሽ ወደሚባለው አካባቢ ነው የተነዱ ከብቶች። አልምሽምሽ ማለት ወደ ጉባ የሚጠጋ ነው። ቅድም እንዳልኩ አቡልታ ዋናው ማሰልጠኛ ነው።
አዎ፣ አልመሽመሽ
አቡልታ የሚባለው የጉባ ወረዳ ቀበሌ ናት። የጠላት ኃይል የሚሰለጥንበት፣ ከተለያዩ ቀበሌዎች እየተመለመለ የጠላት ኃይል የሚሰለጥንበት አካባቢ ነው አቡልታ ማለት።
ይሄ የኦነጉም የጉሙዙም ቤነን የሚባለው ቤነግን ያሉት እሱ ነፃ አውጪ ነኝ የሚለውም የሚሰለጥንበት ነው እሱ ማለት ነው።
የሚሰለጥንበት አካባቢ ነው እና አልምሽምሽ አካባቢ እዚህ ቋራ አካባቢ የሚኖሩ የጉሙዝ ማህበረሰብ ተወላጆች አልምሽምሽ አካባቢ አሉ። ቀበሌ አስተዳዳሪ አቶ መሐመድ ይባላል። ምናልባት አህመድ or መሐመድ ይባላል። ይህን ከብት ለማስመለስ ከፍተኛ ጥረት ሲያደርግ የኛ ኃይልም የተወሰኑ በጀሌያቸው ገብተው ይህን ሰው አግኝተው ላሙን ሲፈልጉ፣ ያው ከወር ወር ያልኩ የቅድሙ ማለት ነው፣ ሲፈልጉ የዚህን ሰውዬ ሚስት ከአሁን በፊትም የሰውየውን የአልምሽምሽ አስተዳዳሪ ሚስትና አማራ ናት ሚስትና ሌሎች 11 ሰዎች ለምን የተሰረቀ ከብት አለ እያልክ ከቋራ የመጣን ሰው ታፋልጋለህ በሚል የአስተዳዳሪው ሚስትና ሌሎችን አብረው 11 ሰዎች እንደሞቱ ከአሁን በፊት
ከአሁን ቀደም የተፈጸመው ነው ይሄ።
ከአሁን በፊት የተፈጸመው ነው።
ማን ነው ቦታዋ? ልዩ ቦታዋ የነበረችው?
አልምሽምሽ፣ አልምሽምሽ።
አልመሽመሽ። እሺ።
አልምሽምሽ። እና ይሄ ኃይል በዚህ መንገድ ነው በጣም በአማራ ሕዝብ ላይ ጉዳት እያደረሰ ያለ። አማራ ሕዝብ ላይ ብቻም ሳይሆን ጉሙዝ ተወላጆችም እዛ አካባቢ ቅድም ካልኩ ከ11ዱ አብረው የተሰው እንዳሉ ነው የሚረዳ ማለት ነው። ይህን ምክንያት አድርጎ የእኛ የጉሙዝ ማህበረሰብ ማዲድ አካባቢ የሚኖሩ ጉሙዞች አሉ። ይህን ያህል በደል ሲደርስ በጣም ስሜታዊና ወደዚህኛው ህዝብ የመወገን፣ ለምንድን ነው እየተደረገ ያለው በአማራ ህዝብ ላይ ለምንድን ነው እየተደረገ ያለው፣ ገብተን አብረን እንዋጋለን የሚል አቋም የያዙበት ሁኔታ እንዳለ በጣም በሚገርም ሁኔታ ህዝባዊ እንትናቸውን አሳይተዋል። ሰልፍ አድርገው አጋጣሚ የመዛ ቀበሌ ላይ ሄጄ፣ አዎ፣ ለምንድን ነው የአቡልታ አካባቢ ያለው ኃይል ለምንድን ነው መንግስት ማያጠፋ?
አንድነታቸውን
ስለዚህ እኛ ለራሳችን ኑሮ ስንል ገብተን አብረን ተዋግተን መሞት አለብን፣ አማራውን ሳንፈልግ እኛ መዋጋት አለብን የሚል አቋም ይዘው እኛም ትክክል አይደለም፣ ጠላትን መዋጋት ያለበት መንግስት ነው ህዝብ አይደለም በሚል ሰልፉን እያስቆምነ ያለንበት ሁኔታ ነው። እግር መንገድ የማረጋገጥ የምፈልገው እንግዲህ ምናልባት ወደፊት ምንድነው የሚለውን ነገር በእርሱ አማካኝነት አሳልፈ
ምናልባት አቶ ከፍ ያለው በዙሪያው ላይ የሆነ ያለውን ነገር በጥቅል እንግዲህ እርስዎ ያውቁታል። የዛውም የወረዳውም አስተዳደር ጸጥታ ዘርፍ ላይ እዛ ሰላምና ደህንነት ላይ ስለሚሰሩ ይታወቃል። የኢትዮ ሱዳን ድንበር ጋርም በተያያዘ ያላለቁ ነገሮች አሉ። በርካታ የሚሆኑ አካላት በዙሪያው እየተንቀሳቀሱ ብዙ ስራ እየሰሩ መሆናቸው ይታወቃል። እና በርካታ ባለሀብቶችን እያጎሳቆሉ ሀብት ንብረት እየዘረፉ ነው ያሉት። ይሄ ደግሞ አባይ ዳርና ወደዛ በተለይ ጉባ የሚባለው ወረዳ አቅራቢያው ያለው ታላቁ ህዳሴ ግድብ ያለበት ዙሪያ ነው እና ከዚህ አንጻር እንዲያው በዙሪያው ላይ የሚመለከተው የመንግስት አካል ቀደም ሲልም ተነጋግረን ነበር። ልዩ ኃይሎቹ ሳይቀር ከበላይ ያሉ አካላት የእኛ አመራር ከነዚህ ከዘር አጥፊዎቹ ሽፍታዎቹ ጋር እየተገናኙ ንጹሐንን ሊያስጨፈጭፉ ነው፣ ጠፍተውን ቆይተዋል፣ ለምንድን ነው እያሉ ቅሬታ ሲያቀርቡ ነበር። ይሄንን ሰሚ አላገኙ የሚል ነገር ነው። ይሄንን እንዲስተካከል ከፌዴራል መንግስትም እስከ ክልል ድረስ ልዩ ትኩረት ሰጥቶ አካባቢው ላይ እንዲንቀሳቀስ ምን የሚያሳስቡት ነገር ይኖራል?
Okay፣ አመሰግናለሁ። አጠቃላይ ምንድነው በተለይ ቤኒሻንጉል ክልል ያሉ መሪዎች ማስተካከል ያለባቸው ህዝብ እንደ ህዝብ በየትኛውም አካባቢ ብሔር ብሔረሰቦች ተከብረው ሰርተው ጥረው ግረው እንዲኖሩ ለማድረግ የአመራር ቁርጠኝነትና የአመራር ውስጣዊ አንድነት በውስጥ ያለውን ህዝብ በአግባቡ ለማስተዳደር ቁርጠኛ ሁነውና ሁሉም ብሔረሰብ እኩል አድርገው ማየት ይገባቸዋል። ስለ እውነት እኛ አካባቢ 8 አካባቢ ቀበሌዎች አማራውም ጉሙዝ የሚኖርባቸው ቀበሌዎች አሉ። ሙሉ ለሙሉ የጉሙዝም ማህበረሰብ ቢጠየቅ የቋራን አመራር እምነት ያሳደረ ትረስት ያሳደረ እንደዚህ ይጎዱናል ብለው ማያስቡ ያስጎዱናል ብለው ማያስቡ በእኛ የሚኮሩ። ስለዚህ ዳንጉር አካባቢ ያሉ አመራሮች ግን እውነት ለመናገር እዚህ ቅድም ህዝባዊ አንድነታቸውን ያሳዩ ልዩ ኃይሎች ላይ ስንመለከትና እኛም በአካል ካሁን በፊት ያሉ ጥቆማዎችን ስንሰጥ ይህ ችግር የተከሰተ ለ2 ዓመት ያህል ወታደር ቀበሌ ላይ ሲቀመጥ ድጋፍ ክትትል እንኳን ያላደረው የወታደሩ ሁኔታ ምንድን ነው፣ እየደረሰበት ያለው በደል ምንድን ነው፣ ህዝቡ ያለበት ሁኔታ ምንድን ነው ብለው እስካሁን አላዩ። ሲዘረፍም ቆይቷል ህዝቡ። በዘረፈው ምክንያትም ችግሮች እየመጡ ነው። ስለዚህ ምንድን ነው አሁንም ቢሆን ይህን ማህበረሰብ ለማኖር ላይ ያሉ ሰዎች በደንብ ራሳቸውን ማየት ያስፈልጋል። አዘዋል። ምናልባት ሙሉ ለሙሉ እያዘዙ ነው ሰዋችን እያስመቱ ያሉ ብሎ መውሰድ ይቻላል። እያዘዙ ተልዕኮ እየሰጡ ውስጣዊ ተልዕኮ እየሰጡ ነው ተግባሩን እየፈጸሙት ያሉ። ስለዚህ ደግሞ ይህ እንደ ኢትዮጵያዊነት መቆም መቻል አለበት። በቃ መቆም መቻል አለበት። ይሄ አርሶ አደራችን በየሜዳው እየወደቀ እንዲያውም የአማራ ህዝብ በጣም ጨዋ ህዝብ ነው። በቃ ሞትን ተላምዶ የሚኖር ህዝብ እውነት ለመናገር ወርቅ ለቀማ ብሎ ሲገባ ይመታል። 10 15 በአሰቃቂ ሁኔታ ይገደላል። ይህንም ቢሆን ማስተካከል ያለባቸው መሪ ናቸው። ምናልባት እንደ ማጣቀሻ ማቅረብ የምፈልገው ምንድን ነው፣ እዚህ ያሉ ልዩ ኃይሎች ችግር እየተፈጠረ ነው፣ ከዚህ የጠላት ኃይል ጋራ እኛን የሚመራን ኃይል እየተገናኘ ነው ብለው ሪፖርት አድርገው
ለዞን አመራሮች ማለት ነው።
አዎ፣ እዛ ውስጥ ያሉ ልዩ ኃይሎች ለዞን አመራሮች፣ ለመተከል ዞን አመራሮች፣ ኮማንደሮች ይህ እኛን የሚመራን ኃይል መሪ ከጠላት ጋር ውሎ የአካባቢያችን ህዝብ ልንጠብቀው ተልዕኮ የተሰጠንን ህዝብ ለማስገደል ስራ እየሰራ ነው። ስለዚህ መጣችሁ አስተካክሉ ብለው ሪፖርት አቅርበዋል። ያ ብቻም አይደለም፣ የአካባቢው ማህበረሰብ በትንሽ ጉዳይ በተጣላ ሁኔታ ሲጣላ እስከ 20,000 ብር የመቀበል መሳሪያ አስወርዶ እስከ 40,000 ብር መቀበል። ያ ብቻም አይደለም፣ የሚያመርቱ አርሶ አደሮችን የአማራ አርሶ አደሮችን 100 ኩንታል 80 ኩንታል እዞ ከዛ እኩል የመካፈል ሂደት እንዳለ ሁሉ በውስጥ ያሉ የልዩ ኃይል አባላት እዛ ለወረዳው ላሉ አመራር ሪፖርት አቅርበዋል።
ዝርፊያ ነው ተይዞ ያለው ማለት ነው። አርሶ አደሩ ባለሀብቱ ተሳቆ እንዲወጣላቸውና አካባቢው እንዲቆጣጠሩ ነው የፈለጉ።
አዎ፣ በእኛ ኃይል ነው እስካሁን የቆየ በእኛ ኃይል። ስለዚህ 40 ቀምቶ 20ውን ይመልስለታል። አርሶ አደሩ ዝም ነው የሚለው፣ እድለኛ ነኝ ብሎ ነው ዝም የሚለው ማለት ነው። ስለዚህ አሁንም ቢሆን አመራሩ ወርዶ ህዝቡን ማወያየት አለበት፣ እኛንም ጨምረን በጋራ ማለት ነው። ይህ ህዝብ በጣም የተበደለ የተገፋ ህዝብ ነው። ስለዚህ አሁንም ሁሉም ብሔር ብሔረሰብ ባለበት እንዲቀመጥ ይህን ስራ ቢሰሩ ጥሩ ነው ብዬ አስባለሁ። ሌሎችም ለበላይ አመራርም ሰጠው እንትን አለ ምናልባት
ይችላሉ፣ ሀሳብ አስተያየት መስጠት ይችላሉ። በላይ ያለ አካልም ቢሆን ቀጥታ ይመለከተዋል። ወርዶ ይሄንን ህዝብ ካልታደገ ምን ትርጉም አለው? ሁሉም የድርሻውን ማበረከት አለበት። እዛ አካባቢ ላይ ቅድም እንደተነጋገር ነው ወሳኝ ቦታ ነው አይደለም? Geographically strategic አቀማመጡ ሁሉ ለጠላት ተጋላጭነት አለው። ደግሞ የልማት ቦታ ነው። ቀጠናው የልማት ቦታ ነው። ምዕራብ ጎንደርን አጠቃላይ ቢጠቅሱ ይሄ በመተከል ዙሪያ ያለው ወደዛ መስመር አዋሳኝ ነው። ድንበር ጋርም ንክኪ ስላለው ጠላት እንደፈለገ ክፍት ከተደረገ እንደፈለገ እየገባ ህዝቡን እያመሰ እያተራመሰ አገር እያፈረሰ ነው የሚኖረው። ከዚህ አንጻር ምናልባት የሚጨምሩት ነገር ካለ።
Okay፣ እንደተባለው ቀጠናው በጣም ለክልሉ ለቤኒሻንጉል ክልልም ለአማራ ክልልም በጣም ወሳኝ የሆነ ከባቢ ነው። በተለይ ብዙ ሰሊጥ የሚመረትበት፣ ብዙ ከብቶች የሚረቡበት፣ በግ፣ ፍየል በጣም የሚረባበት አካባቢ ነው እና ብዙ እድል ያለው እንዳልከው አባይም በዛው አካባቢ ያለ ነው። በዛው ልክ ደግሞ በጣም ሰፊ በረሃ ሆኖ ጠላት የሚበዛበት እና ብዙ ሰው የተደራጀ ኃይል የሚገባበት ቦታ ነው። እሱ ብቻም አይደለም፣ ወደ ሱዳን አካባቢ ያለው ቦታ ለክልሉ ሊመግብ የሚችል አካባቢ ነው። ዛሬ ሱዳን በእኛ በኩል ምናልባት የተወሰኑ ጫናዎች ነበሩ። አሁን እኛ ባለን ግንኙነት እያረጋጋነ የመጣንበት ሂደት አለ። ምናልባት የቋራ ወረዳ አካባቢ በጣም ቃጠሎ የበዛበት፣ ህዝባችን የተበደለበት፣ ኢንቨስትመንቱ በጣም ዜሮ የገባበት፣ ምርቱ የተቃጠለበት ነበር፣ በቅማንቱም በአማራ በነበረው ግጭት ማለት ነው። ስለዚህ ምንድነው የቋራ ህዝብ እና አመራሮች እኛ አሁን ባለን በኩል ከሱዳን ጋር ትንኮሳ አንፈልግም። ለምን ህዝባችን አሁንም ያለው ሀብት ጥጥ አለ፣ ማሽላም ያልሸከፈው አለ። ያ እንዲቃጠል የሚፈልጉ ኃይሎች ትክክል ስላልሆነ ከሱዳን ጋር ባለን ሁኔታ በስምምነት መቀጠል አለብን፣ ለጊዜው በስምምነት እየተግባባን መቀጠል አለብን የሚል አቋም አለን። ስለዚህ ይህን መሰረት አድርጎ አቋማችንም ህዝባችን በድህነት አንጀቱ ተጠምዞ እንዳይመራና ጠምዞ እንዳይመታ 2 ዓመት ገጥሞ ገጥሞ ምርቱ የተቃጠለበትና ብዙ ባለሀብቶች ድሃ የሆኑበት፣ ከእጅ ወደ አፍ የሚያጡበትና መንግስት የጠየቁበት ሂደት በጣም ያሳዝን ስለሆነ ግጭቱን እንደ ቋራ ህዝብና እንደ ቋራ አመራር አንፈልገው ለጊዜው ማለት ነው። ስለማንፈልገው አሁን መንግስት በተለይ አቡልታ አካባቢ በከፍተኛ ሁኔታ ንብረት የተዘረፈ፣ ሰዎች እየተገደሉ፣ ብልታቸው ሳይቀር እየተቆረጠ እየሄደ በጠላት ኃይል ጅማታቸው ሳይቀር እየተመዘዘ ከእጃቸው ተመዞ እየወጣ መጨፈሪያ የከበሮ መምቻ የሚሆንበት ለማስቆም የፌዴራል መዋቅር ገብቶ ማስተካከል አለበት።
አቡልታ ማለት በዳንጉር ወረዳ ውስጥ የሚገኝ ማሰልጠኛ ያሉት ነው። እሱ
ማሰልጠኛ ነው። ከአቡልታ እየተወረወረ ነው አባይ ዳር ላይም አውጀሚስ ላይም ጥቃት እያደረሰ ያለው።
እሺ።
ስለዚህ ምንድን ነው ያ ብቻ የፌዴራል መዋቅር ብቻም አይደለም። እኛ ለምሳሌ ለአባይ ዳር ቋራ 20 ደቂቃ ምናምን ብለናል። ስለዚህ ጎረቤት ሲቆስል፣ ጎረቤት ሲታመም አካባቢ ማረጋጋት
የግድ
እኛ ለምንድን ነው አትሻገሩ አትሻገሩ እየተባለ ነው? የአማራ ልዩ ኃይል አይሻገር እየተባለ ነው። ስለዚህ እንደ ኢትዮጵያዊነት ካሰብነ፣ እንደ አንድ ፓርቲ ካሰብነ፣ ሀገራዊ ፓርቲ ካሰብነ ለምንድን ነው አካባቢ የአማራ ልዩ ኃይል ተቆጣጥሮ ማህበረሰቡን በግድ የሚመራ፣ በጥሩ መንገድ የሚመራ ሰው እዛ አካባቢ ድልም አይሰጠው? ቅርብ ነው። በቃ የጎረቤቱን በሽታ ማከም ያለበት ጎረቤቱ ነው፣ መምከር ያለበትም ጎረቤቱ ነው። እና እነሱም ካልመጡ
መተጋገዙና መደጋገፉ አብሯችሁ የቆያችሁበት ሂደት ነው። ደግሞ ይሄም በዚህ በኩል
አብረን የቆየንበት ነው። ችግሮችን እየፈታን የቀጠልንበት ሂደት እንዳለ ነው ከመጀመሪያው ጀምሮ ያመላከት። ከዛም በፊት እኮ አባይ ዳር አካባቢ ያሉ እስረኛም በለው አገልግሎት ምናምን በለው የሚያገኙት በቋራ ነው already ማለት ነው። ስንደጋገፍ ነው የቆየ። ትምህርት ቤት እንዲጀምር የቾክ፣ የመጽሐፍ፣ የተለያዩ ማቴሪያሎችን፣ የጤና ድጋፍ ለልዩ ኃይሉ፣ የመድኃኒት የምናምን አቅርቦት ራሱ የምናቀርብ እኛ ነን። በዚህ ልክ ስንደጋገፍ የቆየነ ሰዎች ችግር ሲደርስ ለምንድን ነው ተሻግረን ሄደን ልዩ ኃይላችን ይዘን ሄደን ጠላትን መምታት ማንችለው ለምንድን ነው?
ያ እንዳይሆን የመከልከል ሁኔታዎች፣ የመገደብ ሁኔታዎች ይስተዋላሉ። ይሄ ደግሞ ለጠላት እንዲፋፋና የፈለገውን እንዲጨፈጭፍ እድል እየሰጠ ነው። በተለይም አማራው ላይ ነው በጠላትነት ፈርጆ ያለው። ይሄ ቡድን ደግሞ የሚያጠቃውም እሱን ስለሆነ ይመለከታችኋል፣ ቀጥታ ያገባናል ነው የእርስዎ።
ያገባል። ምንድን ነው ያ ህዝብ የጉሙዝ ማህበረሰብም የአማራ ማህበረሰብ የሚኖርበት አካባቢ ነው።
እውነት።
እኔ በራሴ ያደግኩት ጉሙዝ አካባቢ ነው፣ ቤተሰቦች ማለት ነው። አማራ ነኝ። ጉሙዝ አካባቢ ነው አብረን ያደግነው። የጉሙዝ ማህበረሰብ እንዲጎዳ አንፈልግ። The whole የቋራ አማራ በቃ ጉሙዝ ሲበደል ያለቅሳል፣ ከአማራው በላይ ማለት ነው። ስለዚህ ይህን አካባቢ ችግሮችን የመፍታት ፍላጎት እኛ አለን። ችግሮች የመፍታት ፍላጎት ከአሁን በፊትም 5 ጊዜ 6 ጊዜ ተሻግረን ተገናኝተን የጉሙዝ ማህበረሰብ እኛ ተቀብሎናል። ስለዚህ ሌሎችን ችግሮች እንደፈታ ነው ሁሉ ትምህርት ቤቱ እንዲጀመር ቾክ እንደሰጠ ነው፣ መጽሐፍ እንደሰጠ ነው። በጤና በኩል መድኃኒት ለልዩ ኃይሉ እንደሰጠ ነው። ሌሎችን አገልግሎት ሬሽን መኪናም ስንሰጠን የከረም ነው ክራሞትን በሙሉ ማለት ነው። ስለዚህ በዚህ ልክ አሁንም ችግሮች የጸጥታ ችግር ለምንድን ነው ወሰን ይኖር? በቃ የጸጥታ ችግር ወሰን ሊኖረው አይገባም። ምክንያቱም አባይ ዳር ላይ ችግር ተከሰተ ማለት already ቋራ ላይም ችግር ተከሰተ። ምክንያት በ8 ቀበሌ ውስጥ የጉምዝ አለን፣ ጉምዝ አለን። ስለዚህ ችግሮችን እየፈታን ካልቀጠልን ሙሉ ለሙሉ ምዕራብ ጎንደር አካባቢ፣ መተማ አካባቢ ጉምዞች አሉ። በዛ መንገድ ችግሮችን እየፈታን መቀጠል መቻል አለብን የሚል ነው። እና አሁን ግን አሁንም ቢሆን በረሃው ላይ ያሉ ላም እረኞች እየተመቱ ነው። ምንም በማያውቁት በያሉበት እየተመቱ ነው። አሁንም ህዝቡ የጸጥታ መዋቅሩ የፌዴራል መዋቅር ካልደረሰለት አሁንም ሙሉ ለሙሉ በዚህ 2 ቀን ውስጥ ምናልባት ይህ ኃይል ያጠፋዋል የሚል ግምት ነው ያለኝ። ምክንያቱም እንደቀጠል ነው፣ እየገደሉ አሉ። አሁንም ዛሬ ከሰዓት የምንሰማው ይኖራል፣ ነገ ጠዋት የምንሰማው የሞተ ይኖራል። እና በጣም የሚያሳዝን ሁኔታ ነው በህዝባችን ላይ እየደረሰ ያለና
ስለዚህ የሚመለከተው የክልልም ይሁን የፌዴራል የመንግስት አካል በዛ በኩል አስፈላጊ የሚባለውን ኃይል አሰማርቶ ተገቢና ፈጣን እርምጃ መውሰድ አለበት። ያን ካላደረገ በህዝቡ ላይ የሚደርሰውን ችግር ማስቆም ይቸግራል ነው እያሉ ነው ያለው።
አዎ፣ ያን ማድረግ የማይችል ከሆነ ህዝቦቹ አይቀጥሉም። አብረው በቃ ችግር ውስጥ ነው እየገቡ ያሉት። ንብረታቸው እየተነዳ ነው። ላም ያስጠበቁትን ልጅ በዛው በዋለበት እየተመታ ነው። በጣም ስራ የሄደ ሰው፣ እርሻ የሄደ ሰው ባለበት እየተመታ ነው። ስለዚህ እንዴት ሊቀጥሉ ይችላሉ? ስለዚህ የፌዴራል መዋቅር ቋሚ የሆኑ አባይ ዳር ላይ ሆነ አቡልታ በተለይ የአካባቢ ላይ እርምጃ የማይወስድ ከሆነ የአማራ ህዝብ አሁንም እየተመታ፣ የጉሙዝ ህዝብም አብሮ እየተመታ የሚቀጥልበት ሁኔታ እንዳለ ማወቅ ያስፈልጋል። የፌዴራል መዋቅር በዚህ ልክ ቢረዳን ጥሩ ነው ብዬ አስባለሁ። ዝም ብሎ ሌሎች ነገሮች እንዲህ ነው እንዲህ ነው ተብሎ ቶሎ ብሎ ወደ ክፉ ነገር ለምን ይሄ መዋቅር ነው እንዲህ ነው እንዲህ ነው እንዲህ ነው ከማለት ችግሮች መፍታት ላይ ብናተኩር ጥሩ ነው። ለምሳሌ እኛ ስንሻገር አመራሮች ነው ህይወታችን ሰውተን የተሻገር ነው። ግን ለምን ተሻገሩ እያለ ነው የክልሉ አመራር ራሱ ማለት ነው። የኛ ክልል አመራር ለምን ተሻገራችሁ፣ ለምን ተሻገራችሁ? ግን ሙሉ ለሙሉ የሚጠፋውን ከተማ ያዳን እኛ ነን በምክር።
ንጹሐንም እየተገደሉ ነው። ንጹሐንን ለመታደግ እዛ ውስጥ እናንተ ማገዛችሁ ጦር እዛችሁ አልዘመታችሁ ምን ሄዳችሁ በማህበረሰቡ ውስጥ ወይም ደግሞ ታጣቂዎች እየፈጸሙት ነው የተባለውን ችግር እንዴት እንፍታ ብላችሁ ስታደርጉት የነበረውን ውይይት ነው የቀጠላችሁት። ታፈናችሁ እና እንደገና ደግሞ እናንተንም እዛው ለማስቀረት ጥረት ተደረገ እንጂ እናንተ ጦር አዝምታችሁ ሄዳችሁ አልገጠማችሁም። ምንድን ነው ይሄን ያህል አደርባይነት እስከ የት ድረስ ለመሄድ ነው የተፈለገው? በተለያየ መንገድ ወረዳውና እናንተ እርስ በርሳችሁ ተነጋግራችሁ ማድረግ የምትችሉትን ነገር ስታደርጉ የነበረውን ነገር ካልሆነ በስተቀር የተለየ ነገር ምን ታምር ተፈጠረና?
አሁንም ቢሆን እኛ ምንድነው የክልሉም የፌዴራል መዋቅር እንዲረዳን የምንፈልገው ችግሮችን እየፈታነ ቀጥለናል። አሁንም እኛ ራሳችን ችግሮችን እየፈታነ መቀጠል አለብን። ይሄ አትወጣም፣ አትሻገርም፣ ከክልል ውጭ ከወረዳ ውጭ የሚል ሀሳብ መቆም ያለበት። ለህዝባችን ህይወት ሲል፣ ለህዝባችን መቀጠል ሲል አቋም ያለው አመራር እንደ ኢትዮጵያዊነት ሁሉም አመራር እዛ አካባቢ ላይ እየሄደ እንደ ጎረቤት መፍታት መቻል አለበት የሚል ሀሳብ ነው የምሰጠው። በአጭር ቀን ውስጥ አሁን ህዝቡ አሁንም እየደወለ ነው። ደርሶ ይህን ሪፖርት ያቀረቡ ባለበት ሰዓት ሌላ ስልክ ላይ እየደወሉኝ አለው። የሚያቀርቡት ሀሳብ ምንድን ነው? ባካችሁ ኃይል እንዲገባ አድርጉልን። ቋራ ለእኛ ቅርብ ስለሆነ ነው እየደወልን ያለ ነው። ድረስ በህይወታችን እኛ እየተገደልን ነው። አሁንም ዛሬ ተደራጅተው ሊገቡብን ነው። አሁንም ስጋት ላይ ነን። እኛ ምንም ሀብት የለንም። የጥይትም የምንም የምንም ምንም ችግር የለንም። ባዶዋችን ነው ተቀምጠናል። ነገ ካላስገባችሁልን አሁንም ች ከተማ ልትጨፈጨፍ ነው፣ ልትቃጠል ነው እያሉ አሁን ሪፖርት ሲያደርጉልን የቆየ ቅድም ማለት ነው። ማህበረሰቡ ደወለ ማለት ነው።
መልካም አቶ ከፋለ ብርሌ፣ እንግዲህ ጊዜዎትን መስዋዕት አድርገው በአጠቃላይ ከየካቲት 26 ቀን ጀምሮም እስከ ዛሬ የካቲት 27 ቀን እነዚህ የተደራጁም የቤንሻንጉል ነጻ አውጪ ነን፣ የጉሙዝ ታጣቂ ነን የሚሉና የኦነግ ሸኔ ታጣቂዎች፣ ሌሎች የትህነግ ርዝራዦችና የትህነግ አሽከሮችንም ጨምረው በዛ በኩል እየፈጸሙት ያለውን አሰቃቂ የወንጀል ድርጊት፣ በተለይ ደግሞ አባይ ዳር የተባለችውን ከእናንተ ከቋራ በቅርብ ርቀት የምትገኘውን በርካታ ቁጥር ያለው የአማራ ሕዝብም የጉሙዝም የበርታም ሌሎችም በሚኖሩበት አካባቢ ከተማዋን እናወድማለን፣ ሌላውን ብሔር እንጨፈጭፋለን ያሉትን እሱን እንዳይሆን በማድረግ በኩል የእናንተ ታሪካዊ የሆነ ኃላፊነታችሁና ሚናችሁን ተወጣችኋል።
በዛ በኩልም ይሄ ፈርጣጭ ኃይሉ እንደገና ወደ አቡልታ የሚባለው አካባቢ ሂዶ በዛው ዙሪያ ደግሞ በሌሎች ንጹሐን የአማራ አርብቶ አደሮች ላይም እንደዚሁ ጭፍጨፋ መፈጸሙን ገልጸውልናል። በአጠቃላይ ስለ ጊዜዎትና ስለሰጡን ሰፋ ያለ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን አቶ ከፋለ።
እኔም አመሰግናለሁ።
ሰላም ይሁን።